ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ውላችኋል? የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የዕለተ ሐሙስ በሀገራችን የሙዚቃ ስራዎችና ጥበበኞች ላይ የምንጨዋወትበት ፕሮግራማችን ባደመጣችሁት በተለይ በህብረት ግን ደግሞ የሙዚቃ ቅንብሩ ላይ እንዳደመጣችሁት ሚሴ ነርሲስ ናልባንዲያን arrange ያደረጉትን ሙዚቃ ነበር መስከረምን ያደመጥነው። ይህንን ደግሞ ለማድመጣችን ምክንያት በተለይ የዛሬውን ፕሮግራማችን በነርሲስ ሚሴ ነርሲስ ናልባንዲያን እና በአርመኒያኑና በኢትዮጵያውያኑ የሙዚቃ ጠበብቶች ላይ ያደረግንበት ምክንያት አለ። የዛሬው ዝግጅታችንን በዚህ ላይ የምናደርግበት ለዚህም ደግሞ ምክንያታችን ምንድን ነው? ያለፈው ሰኞ ወይም ማክሰኞ ዕለት ይመስለኛል ጊታሪስቱ፣ የሙዚቃ አቀናባሪው፣ መምህሩ ግሩም መዝሙር አንድ ስልክ ወደ እኔ ይደውላልና አንድ ሰው ሊያነጋግር ይፈልጋል። በተለይ ይሄ ሰው በኢትዮጵያውያንና አርመናውያን የሙዚቃ ዑደቶችና ጥበበኞች ላይ የሰራው በተለይ የኢትዮጵያንና የአርመንን ሙዚቃ አንድን የሚያደርጋቸውን ጉዳይ በተመለከተ የሰራው አንድ ፊልም ስላለ ብታወራው አለኝ። ይህ ሰው ደወለልኝና አራማስት ካላይጃን ይባላል። ደወለልኝና አንዳንድ ጉዳዮችን አወራን። ይህን ጉዳይ ስናወራ በስልክም ስለሰራውን ፊልም synopsis ኡንም እንደውም እስቲ ፊልሙን ተመልከተው ብሎም ሰጥቶኝ ነበር። እናም ደግሞ የፊታችን ቅዳሜ በብሔራዊ ቲያትር የሚመረቀውን ይህንን ፊልም በተመለከተም ብዙ ነገር አወራና ለምን ይሄ ወሬ ከኔና ከአንተ በዘለለ አድማጮቻችን ቢሰሙት፣ ከዛም ደግሞ የፊታችን ግንቦት 24 ከ12 ሰዓት ጀምሮ በብሔራዊ ቲያትር ይህ ፊልም በነፃ ይታያልና መጥተው ቢያዩትና ታሪካችንን የድሮዋን ፒያሳ፣ የድሮዋን አዲስ አበባ፣ እነ ሚሴ ነርሲስ ናልባንዲያን እንዲሁም ደግሞ የአርመንያኑን አራት ትውልድ በኢትዮጵያ የአርመንያኑ ትውልድ ከ40 ልጆቹ ጀምሮ ማለት ነው። ንጉሥ ኃይለሥላሴ ኢየሩሳሌምን በጎበኙበት ወቅት በዛን ጊዜ በነበረው የዘር ጭፍጨፋ ምክንያት ተሰደው ኢየሩሳሌም የነበሩትን አርመናውያንን 40 ልጆች ሰብስበው ኢትዮጵያ ካመጡ በኋላ የነበረውን ታሪክ፣ እነ ሚሴ ነርሲስ ናልባንዲያን ለኢትዮጵያ ሙዚቃ ያደረጉትን አስተዋጽኦ፣ አለማየሁ እሸቴ፣ ጌታቸው መኩሪያ፣ አባተ መኩሪያ፣ ሌሎችም በነርሲስ ሚሴ ነርሲስ ናልባንዲያን መምህርነት ስለተማሯቸው ሙዚቃዎች፣ የኢትዮጵያ የዘመናዊ ሙዚቃ እድገት ይህንን በተመለከተ ነውና ይሄ ፊልም የተሰራው ለምን በሱ ጉዳይ ላይ አናወራም አልኩት። ከዛ በፊት ግን አንድ ጽሑፍ ላከልኝ፣ እንደ ፖስተርም እንደ መረጃም። ሙዚቃ ትውስታ ነው ይላል። Music is memory ይላል። የኢትዮጵያ ዘመናዊ ሙዚቃ ኦርኬስትራ ባንድ ማንነት የተቀዳው ብዙም ቅርብ ከማይባል ምንጭ ነው። ምንጩም በአርመንያ በተፈጸመው የዘር ጭፍጨፋ ወላጆቻቸውን ያጡ እና ንጉሠ ነገሥት ኃይለ ሥላሴ ኢየሩሳሌምን አግኝተዋቸው ወደ ኢትዮጵያ ያመጧቸው 40 ልጆች ናቸው። የእነሱ በኢትዮጵያ መኖር በኢትዮጵያ የመጀመሪያው ኢምፔሪያል ባንድ እንዲቋቋም፣ የኢትዮጵያ የመጀመሪያው ብሔራዊ መዝሙር እንዲቀናበር እናም የትንፋሽ የሙዚቃ መሳሪያዎች በስፋት እንዲታወቁ አስችሏል ይላል። ከዛን ጊዜ አንስቶ በነበሩት አስርት ዓመታት ውስጥ ኢትዮጵያ ውስጥ የጃዝ የተጥለቀለቀበት ጊዜ እንደነበርና የደርግ አስከፊ የኮሚኒስት አገዛዝ ጥላ እስኪያጠላበት ጊዜ ድረስ እንደቀጠለ፣ በኢትዮጵያ ጃዝ ውስጥ ትልቅ ቦታ ያላቸው እነ አለማየሁ እሸቴ፣ ሙላቱ አስታጥቄ፣ ግሩም መዝሙርና ሳሙኤል ይርጋ እንዲሁም በአዲስ አበባ ብቸኛው አርመናዊ ኢትዮጵያዊ ድምፃዊና ሙዚቀኛ ቫዬ ይመሰክራሉ። ትዝታ በአብዛኛዎቻችን ዘንድ በመረሳት ላይ ላለው የኢትዮጵያ ወርቃማ የሙዚቃ ዘመን ተወዳጅ የሙዚቃ መምህራንና የጃዝ ክለብ ትዝታዎች ላይ ብርሃን እንዲያርፍ የሙዚቃ በርን የሚከፍት ነው ይላል። ይህ እንግዲህ ቅዳሜ ምሽት ግንቦት 24 በ12 ሰዓት ጀምሮ በብሔራዊ ቲያትር የሚመረቀውን ፊልም በተመለከተ የቀረበ ጽሑፍ ነው። ይህም ፊልም በተለይ የኢትዮጵያ ሙዚቃ ወዳጆች፣ የኢትዮጵያን ዘመናዊ ሙዚቃ ታሪክ ለማወቅ የምትፈልጉ፣ የኢትዮጵያንና የአርመንን ባህላዊ ሙዚቃዊ ግንኙነት የአርመናውያን ትውልድ በኢትዮጵያ ያደረጉትን አስተዋጽኦ፣ እነዚህን ሁሉ ጉዳዮች ጠቅለል አድርጎ የተሰራ ፊልም ነውና በነፃ እንድታዩት ተጋብዛችኋል። ከዳይሬክተሩ አራማስት ካላይጃን ጋር እዚህ ስቱዲዮ እንገኛለን። እንኳን ደህና መጣህ።
በጣም አመሰግናለን።
እንግዲህ አማርኛ ትንሽ ትንሽ ትሞክራለህ?
አዎ፣ በጣም ትንሽ ግን መማር እፈልጋለሁ እና ይችላለን ጥሩ ግን ፍጹም አይደለም።
ፍጹም አይደለም፣ ግድ የለም። ምን እናደርጋለን? We'll mix it up.
ያ ችግር የለም።
እሺ፣ በምትችለውን በአማርኛ if it is possible in Amharic, if not, we'll translate it.
እሺ። ችግር የለም። በጣም ደስ ብሎኛል።
በመጀመሪያ ደረጃ በጣም እናመሰግናለን። ምክንያቱም ይህንን የመሰለ ታሪክ፣ I think you will understand what I'm trying to tell you.
I am understanding so far. ገባኝ።
አዎ፣ ካልገባ አልገባኝም ትለኛለህ።
ምን ችግር
በጣም ደስ ብሎናል። ምክንያቱም ይሄ የሁለቱን አገራት ቢያንስ የአራት ትውልድን ያቀራረበ፣ you brought four generations together on this movie, which is perfect. I try to አማርኛ
ሙዚቃ የመጀመሪያ ጊዜ ነው እኔ
የሰማሁት።
የሰማሁት የሙዚቃ ነርሰስ በተለይ የደርግ ጊዜ ጋር፣ ምክንያቱም በፊት ሁሉም ሙዚቃ ምናልባት የፍቅር ሙዚቃ ነበር፣ ፓርቲ ምናምን ፍቅር ነበር። ግን የደርግ በኋላ የሀገር ፍቅር ነበር ብቻ፣ ሀገር ሙዚቃ ነበር ብቻ። ስለዚህ በጣም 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 አመሰግናለሁ፣ ምክንያቱም የመጀመሪያ ጊዜ ነበር። የኛ ፊልም ምክንያት ምን ነበር? የኛ መጀመሪያ ፊልም ነው፣ documentary ፊልም፣ እና ብዙ ጊዜ የአርመናዊ ታሪክ በጣም sad ምንድን ነው በአማርኛ?
የሚያሳዝን።
የሚያሳዝን ነው። በተለይ የ Armenian genocide ጋር የአርሜኒያዊ ሰዎች የ Ottoman Empire ውስጥ እና ምናልባት የመጀመሪያ ጊዜ ነው የአርመናዊ ሰዎች ታሪክ ጥሩ ነበር። በተለይ የታሪክ የሜኔሊክ፣ ንጉስ ሜኔሊክ ጊዜ፣ ጃንሆይ ጊዜ፣ Emperor ኃይለ ሥላሴ የመጀመሪያ ጊዜ ነበር አርመናዊ ሰዎች ስራ ከየሌላ ሀገር ጋር በጣም ጥሩ ነበር እና የታሪክ በጣም ኢትዮጵያዊ ታሪክ ነበር እና አርመናዊ ታሪክ ነበር። ለምሳሌ የሜኔሊክ ጊዜ አንድ ሰው ነበር፣ ሳርኪስ ቴርዚያን። እርሱ ስም ሳርኪስ ቴርዚያን ነበር። በጣም ትልቅ ሰው ነበር። ምክንያቱም ሶስት ነገር አለ በጣም ትልቅ ነበር የኢትዮጵያ ታሪክ ጋር። የመጀመሪያ የታሪክ ሰበራ ባቡር ታሪክ ነበር።
ባቡር።
ምኒልክ ምን ነው
የተርኪስ ባቡር።
Modernizing ንጉስ ነበር አይደለም? የእርሱ ስራ አዲስ ሀገር እፈልጋለሁ እና ምክንያቱም ብዙ ሌላ ፈረንጂ ሰዎች ኢትዮጵያ ውስጥ ሂድ እፈልጋለሁ። ትንሽ ችግር አለ። እንዴት modernizing ስራ አለ ያለ risk፣ የጦርነት risk፣ ምክንያቱም ፈረንሳዊ ሰዎች፣ እንግሊዛዊ ሰዎች፣ ሁሉም ሰዎች የአፍሪካዊ ሌላ ሀገሮች colonize ናቸው። ግን ምክንያቱም የአርመናዊ ሰዎች ያለ ሀገር ነበር በምኒልክ ጊዜ እና ከየአንድ አይነት ሃይማኖት ከየ Emperor ምኒልክ ጋር።
ተመሳሳይ ሃይማኖት።
አዎ፣ የአንድ አይነት ኦርቶዶክስ ኢትዮጵያዊ ክርስቲያናዊ ሰዎች ናቸው። በሁሉ ዓለም አሁን ሁለት ሀገር አለ የብዙ ኦርቶዶክስ ሰዎች፣ ክርስቲያን ሰዎች፣ አርሜኒያ እና ኢትዮጵያ። ሌላ ሀገር ሌላ ነው። የግሪካዊ ሰዎች፣ ሩሳዊ ሰዎች ሌላ ኦርቶዶክስ ናቸው። የአንድ አይነት የአርመናዊ እና ኢትዮጵያዊ ነው። እሺ፣ ስለዚህ ምክንያቱም የአንድ አይነት ሃይማኖት ነው፣ trust አለ እና ምናልባት የመጀመሪያ ጊዜ ነው ፈረንጃዊ ፍራንስ ሌላ ሀገር ሰዎች ኢትዮጵያ ውስጥ ናቸው።
ውስጥ ነበረኝ ነበሩ።
ነበሩ።
ነበሩ። እና ምን ነበር በኋላ ሳርኪስ ተርዚያን build ምንድን ነው በአማርኛ?
ምን?
Building.
ህንፃ መስራት።
የምኒልክ ፍልውሃ መስራት እፈልጋለሁ።
ፍልውሃ እሺ፣ መገንባት እፈልጋለሁ።
አዎ፣ እና ሳርኪስ ተርዚያን ስራ ነበር የፍልውሃ ህንፃ።
ህንፃ ሰራ።
እሱ ስራ እና የህንፃ በኋላ ምክንያቱም trust አለ የሳርኪስ እና ጋር።
ሚኒሊክ
በኋላ ሌላ ነገር ነበር፣ የአዲስ መንገድ ስራ መኪና እና የመንገድ ስራ መኪና ብቻ የጅቡቲ አካባቢ ውስጥ የኢትዮጵያ ነበሩ።
ምድር ባቡር።
ስለዚህ ምን ነው ሳርኪስ ጅቡቲ ወደ አዲስ አበባ እርሱ
እየነዳ
አዎ፣ እና until he reaches አዲስ
አዲስ አበባ እስኪገባ ድረስ
the machine breaks down፣ የመኪና አፍራሹ።
መኪናዋ ተበላሸች።
ተበላሸ።
ፈረሰች።
አዎ። ስለዚህ አሁን እዛ አካባቢ አሁን ሰበራ ባቡር።
ሰባራ ባቡር።
አዎ።
የኔ ቤት አካባቢ ነው።
Yeah፣ ጥሩ ጥሩ ቦታ ነው። ጥሩ ቦታ ነው። እና የመጀመሪያ ጊዜ እኔ ኢትዮጵያዊ ውስጥ ነበረኝ እኔ በጣም በጣም surprising ነበር። Surprising ምንድን ነው በአማርኛ?
በጣም የሚገርም ነበር።
አዎ፣ ምክንያቱም እንዴት ሁለት ሀገር በጣም ሌላ ቦታዎች ናቸው፣ ግን ምክንያቱም የሃይማኖት አንድ አይነት ነው። ምክንያቱም respect አለ ከሁለት ባህሎች።
መከባበር አለ።
በጣም ቆንጆ እና ጥሩ ነገሮች ነበሩ። ሌላ ብዙ ነገሮች አለ። የወርቅ ስራ፣ መንገድ ስራ። አንድ ሰው ነበር ሚናስ ቤት አፍራሽ። አዎ፣ ምናልባት በ19
ሚናስ ብቻ ቀረ ቤት እያፈረሰ የሚባል ግጥም ነበር። There was a saying። እሺ።
ያው አዎ፣ የጣሊያናዊ ሰዎች ሄደ ተመለሰ፣ የእንግሊዛዊ ሰዎች ሄደ ተመለሰ፣ ሚናስ ብቻ አፍራሰ ነው።
ቀረ ቤት እያፈረሰ።
አዎ፣ ግን ለምን? ምክንያቱም በምኒልክ ጊዜ
ኃይለ ሥላሴም ጊዜ
ያው የስራ የመንገድ ስራ አስፈላጊ ነበር። አዲስ ሀገር ከአዲስ መንገድ እንዴት ያለ መንገድ ነው። ስለዚህ ብዙ መንገድ ስራ አለ እና እርሱ ስራ ሰባት ደረጃ ነበር። ሁለት በጣም ትልቅ bridge ኦች ነበር። አላውቅም ምን የስሞች ነው ስሞ።
ስሞች። እሺ።
አዎ። ግን አዎ፣ በጣም ምናልባት 80% መንገዶች በ1950 year አመት።
50 አመት።
አዎ። Yeah፣ እርሱ ስራ ነበር። I mean በሁሉም ሀገር የኢትዮጵያዊ ሀገር ሌላ ነገሮች I mean የአንድ አይነት የመጀመሪያ banker ሰዎች አንድ ሰው ነበር ኬቮርኮፍ፣ ሀብታም ሰው ነበር፣ ፈረንሳዊ አርመናዊ፣ ግን የኢትዮጵያ ውስጥ ነበር የስራ to create ምንድን ነው በአማርኛ?
መፈልሰፍ፣ መፍጠር።
መፍጠር፣ መፈርሰ የመሰረት Bank of Ethiopia እና ብዙ ሌላ ነገሮች በጣም እና በኋላ የ40 ልጆች ታሪክ በጣም በጣም inspiring ነበር። ስለዚህ የምክንያት to tell this story በጣም አስፈላጊ ነበር to create this story so people can see what a unique በጣም special story ነበር። አዎ።
አዎ፣ ስለዚህ የተለየ ታሪክ ስለነበር ያንን ታሪክ you want to make a movie.
አዎ፣ የ documentary።
Documentary። አሁን ይህንን documentary መስራት የጀመርከው መቼ ነበር? When did you start shooting the movie?
2013።
በፈረንጅ?
2013 በፈረንጅ አዎ።
በፈረንጅ።
ሀያ ምንድን ነው 80 2080።
አይደል፣ 2013 በፈረንጅ ካልክ አዎ፣ 7 ዓመት መቀነስ ነው።
ሁለት ሺህ ያው
Anyway ከዛሬ አሁን 24 ነን። ምናልባትም ከ8 9 ዓመት 10 ዓመት 11 ዓመት አካባቢ።
10 ዓመት። ለምን?
ያኔ አዎ፣ ያኔ የነበረው የአርመናውያኑ ታሪክ፣ አርመናውያኑ የኖሩበት የነበረው አካባቢ ፒያሳም አካባቢ ነበር። አሁን ለምሳሌ አንድ ጋርቤዲያን ናቸው።
ጋራቤዲያን።
አዎ፣ መጠጥ የሚያስመጡ ወይም ደግሞ እንደዚህ የ liquor shop ም የነበራቸው ነበሩ። ብዙ ቫካሪቫን ነበር።
ፓርሴጊያን።
ፐርሴጊያን፣ ጆኒ ፐርሴኪያን፣ ይሄ የ jewelry shop አለ። የድሮ ታሪክን ስትሰራ እነዛ building ኦች፣ ቦታዎች በምትፈልጋቸው መልኩ ነበር ወይ? አግኝታቸዋል? ጥያቄ ገብቶሃል?
No.
Okay, when you shoot the movie, there was a scene, the old scene of Addis or Piazza.
አስፈላጊ ነበር። አዎ።
Did you find the right picture of it when you did the movie?
አዎ።
Was there any special buildings or some jewelry shops, etc.?
Well, ምክንያቱም የኔ ሀገር አሜሪካ ነው። የኔ አሜሪካዊ አዎ።
እዚህ አልተወለድክም አንተ?
እዛ አንድ ባህል አለ። ብዙ building ኦች preservation ነው። አዎ፣
ይጠበቃሉ።
በተለይ እና ሌላ forget አሜሪካዊ አንድ ባህል አለ። የጃፓናዊ ባህል አለ። ዋቢ ሳቢ። ዋቢ ሳቢ ምንድን ነው? መቼ something is old ምንድን ነው በአማርኛ? Old.
Old የቆየ ነገር፣ ቅርስ።
አዎ።
እሺ።
ቆንጆ ነው።
ጥሩ ነው።
አዎ፣ እንዴት አንድ ሽማግሌ ሰው ወይ ሽማግሌ ሴት something አላውቅም ምንድን ነው ግን ቆንጆ ነገር አለ የ old ጋር እንዴት የ grape ምንድን ነው በአማርኛ?
Grape means
Grape, the fruit.
The fruit። እሺ፣ grape ይታወቃል። Grape.
Grape ነው እና በኋላ Wine ነው።
ወይን፣ ወይን።
አዎ፣ የአንድ አይነት ነው ከህንፃዎች እና ቦታዎች እና preservation አስፈላጊ ነው እና ምናልባት ያለ architectural preservation፣ ስለዚህ ፊልም preservation ነው የአስፈላጊ ነው የአርመናዊ ታሪክ። አዎ፣ ግን ኢትዮጵያዊ ታሪክና ነው። ብዙ የ international ሰዎች ፒያሳ አርሜኒያዊ ብቻ አይደለም።
ህንዶችም ነበሩ።
ኢታሊያናዊ ሰዎች አለ እዛ፣ ህንዶች ነበሩ፣ ግሪካዊ ሰዎች፣ ኢታሊያናዊ፣ ብዙ ሌላ እንግሊዛዊ፣ ፈረንሳዊ international ቦታ ነበር።
ህንዶች ነበሩ። ጣሊያናዊም ነበሩ።
የ international old city ነበር የአዲስ አበባ። ስለዚህ ምን አስፈላጊ ነው የፒያሳ አካባቢ ብቻ የአርመናዊ ሰዎች አይደለም። የአርመናዊ ሰዎች ምናልባት door ምንድን ነው door?
Door በር።
የበር ነበር ወደ የፒያሳ አካባቢ።
አካባቢ የመጀመሪያው። So እነዚህን we'll see all these pictures on your documentary.
አዎ።
The old city of Addis.
I mean, ብቻ ምክንያቱም የሁሉም ሰዎች እዛ ነበሩ። አዎ።
በጣም ደስ ይላል። አድማጮቻችን፣ እየተከታተላችሁ ያላችሁት የለዛ ፕሮግራም የዕለተ ሐሙስ በሀገራችን የሙዚቃ ስራዎችና ጥበበኞች ላይ ትኩረት የምናደርግበት ፕሮግራማችን ነው። ዛሬ ትዝታ ወይም Memories የተሰኘውን በተለይ በኢትዮጵያ ዘመናዊ ሙዚቃ ኦርኬስትራ አመሰራረትና በአርመናውያኑ አስተዋጽኦ እንዲሁም ደግሞ የአርመናውያኑና የኢትዮጵያውያኑን ታሪክ የያዘ በጣም የሚገርም ብዙ ብዙ ቃለመጠይቆች ያሉት፣ ብዙ ታሪኮች የሚነሱበት የሚወሩበት ትዝታ የተሰኘው ፊልም የፊታችን ግንቦት 24 ቅዳሜ ምሽት 12 ሰዓት በብሔራዊ ቲያትር ይመረቃል። ሁላችሁም በነጻ ተጋብዛችኋል እንድታዩት። የዚህ ፊልም ዳይሬክተር አራማስት ካላይጃንን እዚህ ጋብዤው ከእሱ ጋር እየተወያየን እንገኛለን። እሺ።
ግን በአማርኛ የኔ ስም ሰማኸኝ ኩራባቸው ነው።
ሰማይ who gave you that name?
የኔ ጓደኞች አንድ ስጦታ ስም።
እሺ።
ያው
ሰማኸኝ ኩራባቸው ጓደኞች ናቸው የሰጡት።
አዎ።
ኢትዮጵያ አልተወለድክም። ኢትዮጵያ ውስጥ ከተወለዱ ወይም ደግሞ የአንተ አርሜኒያውያን ቤተሰቦች ኢትዮጵያ ውስጥ ኖረዋል?
ኖረዋል።
You could say, you could just that word. What does that word mean?
ኖረዋል። Do your ancestors were here?
Oh, I know, አይደለም።
No.
የኔ ቤተሰብ የሲሪያዊ አርመናዊ ሰዎች ነበሩ። አለ እዚህ የኢትዮጵያዊ አርመናዊ ሰዎች የ ancestors ምንድን ነው በአማርኛ?
በአማርኛ አዎ፣ ቅድመ አያቶች።
አባቶች። እሺ፣ ቅድመ አያቶች የሲሪያዊ ግን ምናልባት አራት፣ ሶስት፣ አራት ትውልድ እኔም የኔ እናትና አባት ሲሪያዊ አርመናዊ ሰዎች ነበሩ።
ትውልድ generation በፊት።
የአንድ አይነት ጠዋት
ጠዋት ማለት
ጠዋት አይደለም፣ generation።
እሺ፣ Generation ትውልድ።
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 የአንድ አይነት ትውልድ እኔ ነኝ የአሜሪካ ውስጥ። ስለዚህ ብዙ connection አይነበሩም የአርሜኒያዊ ሰዎች እዚህ ጋር፣ ግን አንድ connection ነበር። የኔ አባት ትምህርት ቤት የአንድ አይነት ትምህርት ቤት ነበር ከአንድ character የፊልሙ ውስጥ እርሷ ስም ሳልፒ ናልባንዲያን ነው።
ውስጥ ካለ character።
የልጅ ኔርሴስ ናልባንዲያን የአንድ አይነት grade ምንድን ነው? Same class።
ተመሳሳይ ክፍል።
አዎ፣ ተመሳሳይ ክፍል ነበሩ። ስለዚህ መቼ እኔ ልጅ ነበረኝ፣ የኔ አባት He told me, ገብቶሃል፣ አርመናዊ ሰዎች አለም ትንሽ ናቸው፣ ብዙ ሁሉ አለም ግን አለ ብዙ በተለይ በአፍሪካ ውስጥ ኢትዮጵያዊ አለ።
ልጅ ነበርክ፣ እሺ። በየሀገሩ አለ።
Wow፣ በእውነት እኔ በጣም ልጅ ነበረኝ። በእውነት ኢትዮጵያ ውስጥ? አዎ። የኔ አባት he told me። ስለዚህ connection የለም ግን አለ።
አለ። ጥሩ። ስለዚህ
እንዴት አንድ ኢትዮጵያዊ ሰው ሌላ ሀገር ሀበሻ ሰው፣ አንተ ሀበሻ ነህ? አዎ፣ እኔ ሀበሻ ነኝ። እንዴ እንዴ!
እንደዛ አንድ አይነት ነው።
የአንድ አይነት ነው።
በጣም ደስ ይላል። ስለዚህ let me bring back your memories again. I will invite you አንድ ዘፈን ደግሞ ላሰማ የነርሲስን።
እሺ።
ስለዚህ እሱን ሰምተን እንመለስ። አንድ የነርሲስ ናልባንዲያንን ቅንብር፣ ምክንያቱም እሳቸው በዚህ ትዝታ በተሰኘው ፊልም ላይ ብዙውን ክፍል ስለሳቸውም ስለሚያወራ ማለት ነው። ቅንብራቸውን አድምጠን እንመለስ። ተመልሰን መጥተናል። እንግዲህ ዛሬ ትዝታ የሚለውን ፊልም ከሰራው ከሰማኸኝ ኩራባቸው ጋር፣ እንግዲህ የአማርኛ ስሙ ነው ሰማኸኝ ኩራባቸው፣ አራማዝድ ካላይጃን ጋር እየተወያየን እንገኛለን። የኢትዮጵያ ዘመናዊ ሙዚቃ ኦርኬስትራ ባንድ ማንነት የተቀዳው ብዙም ቅርስ ቅርብ ከማይባል ምንጭ ነው። ምንጩም በአርመናውያን በተፈጸመው የዘር ጭፍጨፋ ወላጆቻቸውን ያጡና ንጉሠ ነገሥት ኃይለሥላሴ ኢየሩሳሌም አግኝተዋቸው ወደ ኢትዮጵያ ያመጧቸው 40 ልጆች ናቸው። የእነሱ በኢትዮጵያ መኖር በኢትዮጵያ የመጀመሪያው ኢምፔሪያል ባንድ እንዲቋቋም፣ የኢትዮጵያ የመጀመሪያዊ ብሔራዊ መዝሙር እንዲቀናበር እና የትንፋሽ የሙዚቃ መሳሪያዎች በስፋት እንዲታወቁ አስችሏል። ከዛን ጊዜ አንስቶ በነበሩት አስርት ዓመታት ውስጥ የጃዝ አብዮት የተጥለቀለቀበት ጊዜ እንደነበርና የደርግ አስከፊ አገዛዝ ጥላ እስከሚያጠላበት ጊዜ ድረስ እንደቀጠለ በኢትዮጵያ ጃዝ ውስጥ ትልቅ ቦታ ያላቸው እና አለማየሁ እሸቴ፣ ሙላቱ አስታጥቄ፣ ግሩም መዝሙር እና ሳሙኤል ይርጋ እንዲሁም በአዲስ አበባ ብቸኛው አርመናዊ ኢትዮጵያዊ ድምፃዊና ሙዚቀኛ ቫሄ ይመሰክራሉ። ትዝታ በአብዛኞቹ ዘንድ በመረሳት ላይ ላለው የኢትዮጵያ ወርቃማ የሙዚቃ ዘመን ተወዳጅ የሙዚቃ መምህርና የጃዝ ክለብ ትዝታዎች ላይ ብርሃን እንዲያርፍ የሙዚቃ በርን የሚከፍት ነው ይላል። ይህንን ፊልም ቅዳሜ እዩለት ሄዳችሁት። በጣም አሪፍ ፊልም ነው። ራሱ ያንን ዘመን የሚያስታውስ ፊልም ነው። የድሮውን ፒያሳ ታገኟታላችሁ። አለማየሁ እሸቴን እንዲሁም ደግሞ ሙላቱ አስታጥቄ፣ ግሩም መዝሙር፣ ሳሙኤል ይርጋ በዚህ ውስጥ ተሳታፊ ሆነዋል። Off the records ከቅድም እዛ ቁጭ ብለን ስናወራ ሶስት ደረጃ አለው ይሄ ፊልም አሰራሩ ብለኸኝ ነበር።
እስቲ ንገረኝ።
አንድ ታሪክ አለ ሁሉም ኔርሴስ ናልባንዲያን፣ ምክንያቱም እርሱ አስተማሪ ነበር። በጣም ብዙ ሰዎች ትልቅ አስተማሪ ነበር። አለማየሁ እሸቴ ተማሪ፣ አስተማሪ።
ተማሪ።
ተማሪ ነበር።
የነርሲስ ተማሪ ነበር።
አዎ፣ ተማሪ ነበር። አዎ። ጌታቸው መኩሪያ የነርሴስ ተማሪ ነበር። አባተ መኩሪያ፣ ጌታቸው ደባልቄ፣ ጥላሁን ገሰሰ፣ ብዙ ብዙ ትልቅ የሙዚቃ ባህል፣ ኢትዮጵያዊ ሙዚቃ ባህል ሰዎች በጣም ትልቅ ሰው ነበር። ምናልባት የመጨረሻ interview ከየአለማየሁ እሸቴ ጋር እርሱ he says እርሱ እኔ አባቴ ነው። እርሱ የኔ አባት ነው፣ like a father to me. አለማየሁ እሸቴ loves this man, ኔርሴስ ናልባንዲያን። እና ነፍስ ይማር አለማየሁ እሸቴ። ግን ለምን የፊልሙ ስም ትዝታ ነው? ምክንያቱም መቼ የትዝታ ያንተ ነፍስ ውጭ ነው፣ የሰው እዚህ ነው። የሰው የቦታ አለማየሁ እሸቴ፣ ኃይሌ ማሞ፣ ጌታቸው መኩሪያ፣ አባተ መኩሪያ፣ ጌታቸው ደባልቄ የሰዎች የኛ ፊልም አሁን ሞተዋል፣ ግን አለ፣ መቼ የትዝታ አለ የኛ ነፍስ ውስጥ ሰዎች አለ አሁን። ስለዚህ አዎ፣ የአንድ አይነት ደረጃ።
ደረጃ፣ አንደኛው ደረጃ ይሄ ነው።
ኔርሴስ ናልባንዲያን ታሪክ ነበር፣ በተለይ የተማሪዎች ቃሎች ጋር። የሁለተኛ ደረጃ የቫሄ ታሪክ ነው። ከየሙዚቃ ሰዎች አሁን የ young ምንድነው በአማርኛ?
ወጣት።
ወጣት ሙዚቃ ሰዎች አሁን ግሩም መዝሙር በጣም ትልቅ ጊታሪስት እና composer ነው፣ አስተማሪ ነው። አዎ፣ የጃዝ አምባ
ጃዝ አምባ፣ የያሬድ የሙዚቃ ትምህርት ቤት።
ትምህርት ቤት። እና ሳሙኤል ይርጋ ቫሄ ጓደኛው ነው። እና የሙዚቃ ባህል የዛሬ አለ ከቫሄ ታሪክ ጋር፣ the music culture of today አለ። ስለዚህ ለምን? ምክንያቱም ብቻ የታሪክ አንዳንድ ጊዜ ከየ audience ጋር በጣም interesting አይደለም። I mean, interesting ነው፣ ግን ትንሽ ሰዎች ናቸው። መቼ የ contemporary ሙዚቃ ሰዎች ናቸው። Contemporary ያኔ አሁን ብዙ ሌላ ሰዎች they want to take part, they want to see it. ስለዚህ the decision was to include them. ቫሄ የ modern, how do you say contemporary, like right now?
It's contemporary, modern.
ሙዚቃ ሰዎች አዎ።
ዘመናዊ።
እና ከየቫሄ ጋር ምክንያቱም ግሩም ነበር፣ የጃዝ አምባ owner, co-owner ነበር። እና ጃዝ አምባ ሌላ ምንድነው door በአማርኛ?
Door.
Door.
በር።
በር። ጃዝ አምባ ታሪክ በር ነበር። ምናልባት
አንደኛው የታሪክ በር ነበር። እሺ።
አዎ፣ ሌላ ታሪክ ነበር። የሶስተኛ ደረጃ የአዲስ አበባ በተለይ ፒያሳ አካባቢ ታሪክ ነው። ምናልባት ጃዝ አምባ symbolic የፒያሳ ታሪክ ነበር።
የመጀመሪያው የኢትዮጵያ ሆቴል ውስጥ የተከፈተ ጣይቱ ሆቴል ውስጥ ነበር። The first Ethiopian Hotel.
ሆቴል።
Yeah፣ እሱም ሌላኛው ታሪክ ነው። እሺ።
ሌላ ነገር አለ ከየጣይቱ ታሪክ ጋር። አንድ አርመናዊ ሰው፣ እርሱ ስም ክሪኮር ሆቪያን ነበር። የኢንጂኒር እና አርኪቴክት ነበር ከየጣይቱ ሆቴል ጋር።
በጣይቱ ንግስት ጣይቱ ግቢ ጊዜ ክሪኮር ሆቪያን ሌላ አርመናዊ ሰው ነበር። እርሱ ስራ ነበር ከየጣይቱ ሆቴል ጋር። እና ምክንያቱም ጃዛምባ ፊት ለፊት ነበር የጣይቱ ሆቴል።
ጎኑ ነበር።
ትልቅ ትልቅ ሙዚቃ ባህል ቦታ ነበር የ fire በፊት።
ከእሳት መቃጠሉ በፊት።
እና symbolically የጃዛምባ ታሪክ የፒያሳ ታሪክ ነው። ምክንያቱም በፊት አለ እና ብዙ ትዝታዎች አለ ከጃዛምባ ጋር እንዴት ፒያሳ። ግን አሁን ምክንያቱም አዲስ ፒያሳ ነው፣ አዲስ ህንፃዎች አለ፣ ትዝታ ነው ብቻ ከየኛ ጋር።
በጣም ደስ ይላል። ስለዚህ እነዚህን ሶስት ደረጃዎች በፊልም ላይ ተካተዋል ማለት ነው። እየተከታተላችሁ ያላችሁት የለዛ ፕሮግራም የዕለተ ሐሙስ በሀገራችን የሙዚቃ ስራዎችና ጥበበኞች ላይ የምናደርገው ውይይት በተለይ ትዝታ ወይም Memories የተሰኘውና ግንቦት 24 ቅዳሜ ምሽት በሚካሄደው በብሔራዊ ቲያትር፣ yeah, don't worry, I'm trying to announce that፣ በነፃ የሚታየውን ፊልም እንድታዩ እየጋበዝን የዚህን ፊልም ዳይሬክተር ይህን አሁን ከቅድም ጀምሮ ስናወራ የነበረውን ታሪክ በ screen ኑ ላይ ታያላችሁ። የበፊቷን አዲስ አበባ መሀል ላይ ያለችው፣ ከዛ ደግሞ ልክ በሶስት ደረጃ ከፋፍሎ ያቀረበውን ታሪክ ውስጥ አዲስ አበባን፣ የኢትዮጵያ modern ሙዚቃን፣ contemporary ሙዚቃ፣ የጃዝ ሙዚቃ፣ አርመናውያኑ ለኢትዮጵያ የዘመናዊ ሙዚቃ ኦርኬስትራ ባንድ አመሰራረት ምክንያቶች መሆናቸውን፣ የ40 ልጆቹን ታሪክ፣ የዚህኛውን ዘመን የአርሜኒያኑን ተወካይ እዚህ የተወለደውና እሱ እንደውም ፍጹም ኢትዮጵያዊ እንደሆነ የሚናገረው የቫሄ ተብሊሲያንን ታሪክንም በዚህ ውስጥ ታያላችሁ። አራተኛው የአርመናዊው ትውልድ ማለት ነው። ስለዚህ ይህንን ፊልም በነፃ እንድታዩ ተጋብዛችኋል።